اللهم صل على المصطفى نبينا محمد عليه السلام. اللهم صل على المصطفى نبينا محمد عليه السلام. جميل المعاني بحلو.
ሰላም አለይኩም ወራህመቱላሂ ወበረካቱ። እሱን ያላመኑ፣ እሱን የከዱ፣ እሱን እያመፁ ያሉ ባሪያዎቹን ለማስደሰት ብዬ አላህን ኻሊቁ ሰማዋትን ከማሳዝን ሞቴ ዛሬ ይሆነልኝ። በዚህ ደረጃ በጣም ያስጠላል። በዚህ አብሶ በዚህ ደረጃ ሲሆን በጣም ነው የሚያስጠላው። ሌላ ምንም አይደለም። እኛ አማራዎች ፍቅር ነን። እኛ አማራዎች የሆነ እምነትና እምነትን ተከባብረን እንኖራለን። ያንቺ ይሄ እዚህ መተሽ እንደዚህ የምታምጪው አላህን ማለት ነው። ሌላ ምንም የለሽም። አይ አማራነትም ሲበዛ ያስጠላል። በዚህ ደረጃ አታስቀብጡ። ምንድን ነው እንደዚህ አላህን ከድተው የሚኖሩ ሰዎችን አስደስታለሁ ብዬ የኔ ጌታዬን ኻሊቁ ሰማዋትን ወልአርድ ላሳዝን ነው? በዚህ ደረጃ ሲሆን ያስጠላል። ወላሂ አንቺ ሞት አለብሽ ባክሽ፣ ያ ሼኻ አታሽቃብጪ። እንደዚህ በዚህ ደረጃ አደባባይ ላይ ወጥተሽ አላህን አታምጪ። እንዲህ መዝሙሩን አዳምጠሽዋል ምን እንደሚል? ሽርክ እኮ ነው። እንዲህ ቁርአን ላይ መጨመር መቀነስም የለም። የት የምታውቂው እግዚአብሔርሽ ነው አንቺ። እነሱ እሺ አንዴ አምነውበት ነን ብለው ገብተውበታል። እያመኑበት ነው በሚያምኑበት። አንቺ ምን ቤት ነሽ? ምን ቤት አንቺም ለራስሽ አዳምጪ። አደባባይ ላይ ግን ወጥተሽ አላህን አታምጪ። خافي ربك يا شيخة። እንዲህ በዚህ ደረጃ እንዴት አንድ ሙስሊም የሆነ ሰው እንዴት ይወርዳል በአላህ? አላህን ክዶ የሚኖር ሰው፣ አላህን የማያምን ሰው፣ አላህን የሚያምፅ ሰው ለሱ እንደዚህ ማሽቃበጥ ምን እንደሚሉት ነው? አሁን ይሄ ምን የሚሉት በምን ሂሳብ ነው? በምን ይሄ ብሔርነትሽ ምናምን በልጦብሽ ከእምነትሽ? ወላሂ ስትሞቺ አማራ ሆነሽ ነው የምትሞቺው። አላሁ አክበር ያ ረቢ ጌታዬ፣ እኛ ባሪያዎች ነን እንሳሳታለን። በዚህ ደረጃ ግን ስህተተኛ አታርገኝ ያ ረቢ ጌታዬ። አንተን የሆኑ አንተን ያላመኑ ሰዎችን አስደስታለሁ ብዬ አንተን ከማምፅ ወላሂ ሞቴ ዛሬ ይሆንልኝ ያ ረቢ ጌታዬ። ያ አኺ አንቺ ሞት አለብሽ፣ ያ ሼህ ሞት አለብሽ። ደግሞ ትልቅ ነሽ እኮ በቃ ስንት ዓመት ከዚህ በኋላ የሆነ ትንሽ ዓመት ነው የምትኖሪው። ፈጣሪሽን ፍሪ፣ አንቺ የፈጠረሽን ጌታሽን ፍሪ። በዚህ ደረጃ አታሽቃብጪ። ሰው እንዴት አደባባይ ላይ ወጥቶ አላህን ካላመጽኩ ይላል? ሰው እንዴት አደባባይ ላይ ወጥቶ ሙስሊምን ካላሰደብኩ ይላል? ለማን ብለሽ? ምን ሊያደርጉልሽ? Follow ና like ሊሰጡሽ፣ ከዛ comment ሊጽፉልሽ፣ አንቺ የሰው ሃይማኖት ትወጃለሽ ምናምን እንዲሉሽ ነው? ምን ፈልገሽ በዚህ ደረጃ መውረድ ምን የሚሉት ነው? አንቺ ማነሽና ነው የሆነ የማይጠቅምሽን ምንም መስማት የሌለብሽን ነገር ሰምተሽ አደባባይ ላይ ሙስሊም ነኝ ምናምን የምትዩ? የትኛው ሙስሊም ነው የሰው መዝሙር የሰው ሽርክ ያለበት ነገር አዳምጦ ያለው? አንቺ እንደዚህ ርካሽ ነሽ እንዴ? በአላህ በዚህ ደረጃ የወረድሽ ሴት ነሽ። አማራነትሽን ቀቅለሽ ያቦ መርዝ መርዝ ያስበላሽ።
ሰላም አለይኩም፣ እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ፣ በጣም ሰላም ነኝ። By the way ትናንትና በለቀኩት ቪዲዮ ላይ በጣም ብዙ ሰዎች issue አድርጋችሁ ስትነጋገሩት ነበረ። እኔ ደግሞ ራሴንም አሞኝ ስለነበር ተኝቼ ገና አሁን ነው የገባሁት ቪዲዮ ላይ። ምን አስባችሁ ነው? ማለቴ እኔ ሳደርግ እኔ ነኝ፣ ስሜቴን ይገልጥልኛል አልክ ይገልጥልኛል። አንተ ማለት እኔ አይደለሁም፣ አንቺ ማለት እኔ አይደለሁም። ያመንኩበትን የፈለግኩትን ማድረግ ደግሞ መብቴ ነው። አንቺ ሙስሊም አይደለሽ እንዴ መዝሙር ለምን ምን አገባሽ? ምን አገባ እንዴ? ጉድ እኮ ነው። ተሽሎ መገኘት ከሆነ በስርዓት ማስረዳት ነው፣ በስርዓት ማሳመን ነው። አከተመ። ስድባችሁ ራሱ ሲያስጠላ የእውነት ማለት ነው። እኔ እኮ ከዚህ ቀደም ራሱ የሆነ የተማራችሁት ነገር አለ እንዴ ምናምን የምለውን በምክንያት ነው፣ ሀቂቃ ማለት ነው። እኔ ሳደርግ እኔ ነኝ። ማንም ሊያገባው አይችልም። ማንም ሊመለከተው አይችልም። ከኔ የተሻለ ሰው ራሱ ቢሳደብ ደስ ይለኛል። ስድብ መገለጫ ከሆነ፣ ስድብ ትትና ከሆነ፣ ስድብ እስልምናን ከገለጠላችሁ ማለት ነው። ለማንኛውም ሙሉን ዩቲዩብ ላይ ለቅቄያለሁኝ። ከፈለጋችሁ ሄዳችሁ፣ ካልፈለጋችሁ የራሳችሁ ጉዳይ። ማንም ሰው ግን እንዳይደርስ። አንዳንዴ ንቆም ስቆም ማለፍ ሙዴ ነው እውነት ለመናገር። አንዳንድ ጊዜ ግን የግድ እንድትናገሩ የሚያደርጓችሁ የሚጋብዟችሁ ብዙ አይነት መልእክቶች ይኖራሉ። የዛሬው መልእክቴ ለዚች bitch ነው፣ አድርሱልኝ ማለት ነው። በቅድሚያ አማራ ላልሽው ወረድ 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 በይ ከአማራ ራስ ላይ ማለት ነው። ጦሱን ይዘሽ ጥፊ። በመቀጠል like እና follow ምናምን ብለሽ ነው አንቺ ምናልባት ርካሽ ስለሆነ ስራሽ፣ ርካሽ ስለሆንሽ ለራስሽ ሌላውም ሰው ባንቺ ልክ ሊመስልሽ ይችላል። እኔ ግን እውነት እውነት እላለሁኝ ለምንም ለማንም ለምንም ብዬ ሳይሆን እኔ ራሴ ራሴ ህሊናዬን አውቀዋለሁ። ከራሴ ጋር እማከራለሁ። የኔም ባለስልጣን እኔ እንጂ ሌላ ሰው አይደለም። የሰው ልጅ ባለስልጣን የለኝም። የተሰማኝን ስሜት አደርጋለሁ። አገኘሽኝ። መጀመሪያ ሙስሊም ከሆንሽ እዚህ እየመጣሽ ምን ያላልስሻል? እዚህ እየመጣሽ ቪዲዮ ለምን ትሰሪያለሽ? አንድ ሙስሊም ሴት መዋል ያለባት የት ነው? እስኪ እሱን ንገሪ። እንደ አንቺ አፏን እየከፈተች ከዛም ጋር ከዛም ጋር እንትን ስትል የምትውል ይመስልሻል? መጀመሪያ እስልምናሽን ለማስከበር አንቺ ሆነሽ ተገኝ። ከዚህ ሰላሙ አለይኩም፣ እንደምን አላችሁ? ከኔ ጋር አለሁ አልሐምዱሊላህ፣ በጣም ሰላም ነኝ። በነገራችን ላይ የዚችን እህቴን ፎቶ ምንድን ነው ቪዲዮ ላኩልኝ፣ ፎቶ ስለተጠቀምኩ በዚሁ አጋጣሚ ይቅርታና ሄድኩኝ፣ ቤትሽ መጣሁ፣ አዳመጥኩ። በጣም ስሜታዊ ሆነሻል፣ I know እረዳለሁ። ግን comment ልጽፍ ብል comment ኡም ዝግ ነው፣ ሁሉ ነገር ተዘጋጋብኝና ፎቶሽን ተጠቀምኩኝ። በሰፊው ዩቲዩብ ላይ ሰርቻለሁ። በመቀጠል ስሜትሽ እንደተነካ ይገባኛል። እሷን ብቻ ሳይሆን ሁላችሁም የኦርቶዶክስ እምነት ተከታዮች በእኔ ምክንያት የሰውን እምነት ካላንቋሸሹ፣ የሰውን እምነት ካልተሳደቡ፣ መናገርም ማስረዳትም የማይሆንላቸው ርካሽ ሰዎች፣ ለራሳቸው ረክሰው ሌላን እምነት ያረከስን የሚመስላቸው ሰዎች ስለተናገሩባችሁ፣ ስለዘለፉባችሁ በምታምኑት አምላክ እግዚአብሔር ስም ይቅርታ እንድታደርጉልኝ እጠይቃለሁ። በዚሁ አጋጣሚ ሰበቢቱ እኔ ስለሆንኩኝ ማለት ነው። በመቀጠል ግን ያ እምነት ክርስትናን የሚወክል አይደለም። እንዴት እንዳገናኛችሁት እራሱ አላውቅም። እኔ እንግዲህ ድሮ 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 ነው የማውቀው፣ የተወገዘ መዝሙር ነው፣ የዘርፌ ነው። በመቀጠል ደግሞ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ዛሬ የሆነ ቪዲዮ መጥቶልኝ አሁን ከደቂቃዎች በፊት ማለት ነው። ያንም ቪዲዮ ገብቼ ሳይ አንዳንድ ሰዎች በሆነች እህታችን ላይ duet ሰርተው ሰው በአጠቃላይ ደግሞ የከፈረ ሰው፣ ከእስልምና የወጣ ሰው እንደሆነ ቁርአንም በግልጽ ይናገራል። ምክንያቱም لقد كفر الذين قالوا إن الله ثالث ثلاثة፣ አምላክ ሶስት ነው ወይ ደግሞ የሶስቱ አንደኛ ነው ብለው የሚያስቡ ሰዎች፣ ከሶስቱ አካላት አንዱ ነው አምላክ ብለው የሚያስቡ ሰዎች ከፍረዋል፣ ከእስልምና ወጥተዋል ይላል። በዚያ ቪዲዮ ላይም አሁን በዚያ መዝሙር ላይ የሚለው እግዚአብሔር ይላል። እግዚአብሔር ብሎ ማለት ደግሞ ሌላ ትርጉም የለውም። አላህ የሚለው ቃል በእግዚአብሔር ሊተረጎም አይችልም። By the way አላህ እግዚአብሔር በሚለው አይተረጎምም። አላህ አላህ ነው፣ ትርጉም የለውም ስሙ ማለት ነው። በአማርኛ ትርጉም የለውም አላህ የሚለው። እና ሙሉ በሙሉ በሌላ ሃይማኖት የተሰራ መዝሙር ማዳመጥ በእስልምና በጥብቅ የተከለከለ ነገር ነው። መስማት፣ ከመስማትም አልፎ ደግሞ ቪዲዮ ሰርቶ በዚያ ነገር ላይ መልቀቅ በሸሪዓችን አይቻልም፣ ክልክል ነው። ክልክል መሆኑን ማወቅም አለመስራትም ከሁላችንም ይጠበቃል ማለት ነው። ስለዚህ እህታችን አዚዛ፣ አዚዛ መሰለኝ ስሟ፣ ይቅርታ ግን ከተሳሳትኩኝ በስሟ ማለት ነው። እህታችን አዚዛን የምጠይቃት ነገር አለ። እንደ አንድ ሙስሊም ወንድም የምለምናት ነገር አለ። እሱ ምንድን ነው? እህታችን ነው አንቺ አሁን እልህ ውስጥ አስገብተውሻል። የማይሆን ነገር ሊያናግሩሽም ነው እያናገሩሽም ነው። የማይሆን ነገር የምልሽ ነገር ቢኖር የምመክርሽ ነገርም ቢኖር መስመር ከታለፈ በኋላ መመለስ ሊከብድ ይችላል አንዳንዴ። ወላኪን የመጀመሪያ አሁን የእልህ መጀመሪያ ላይ እያስገቡሽ ስለሆነ እልሁን ተቆጣጠሪና ራስሽን ተቆጣጥረሽ ያንን ቪዲዮም አንሺው፣ ያንን ቪዲዮ አንሺው። ምክንያቱም በእስልምና በጣም የተከለከለ ነው። ያንን የምትይውን ነገር አምነሽበት ከሆነ ደግሞ ከእስልምና የሚያስወጣ ነገር ነው፣ ወደ ኩፍር የሚያስገባ ነገር ነው። ስለዚህ please እባክሽን ያንን ቪዲዮ አንሺ። ቪዲዮን ማንሳት ብቻ አይደለም፣ የእነሱን ጉዳይ ወይ ደግሞ ስለ አንቺ ያወሩትን ሰዎች ማውራትም አይጠበቅብሽም። ተይው ኸላስ። ምክንያቱም አንቺ ለአላህ ብለሽ ነው ነገር ያነሳሽው። መጀመሪያ ትክክል መስሎሽ ነው የሰራሽው። አሁን ደግሞ አንሺው እልሻለሁ ክልክል ስለሆነ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። መልእክቴ።